በጣም መሰረታዊ ነገር ስለሆነ by the way ሉተር ከካቶሊክ ቤተክርስቲያን ወጣ። ካቶሊክ ቤተክርስቲያን ውስጥ በነበረበት ሰዓት ላይ ካህን ነበረ ወይም መነኩሴ ነበረ፣ ክህነት ነበረው። Okay፣ ምን ነበረው? ክህነት ነበረው። ካቶሊክ ቤተክርስቲያን፣ ያኔ የነበረችው ካቶሊክ ቤተክርስቲያን፣ ብዙ ፕሮቴስታንቶች እንደዛ ስለሚያምኑ፣ ያኔ የነበረችው ካቶሊክ ቤተክርስቲያን ስህተት ውስጥ ከነበረች የሉተር ክህነትም ትክክለኛ ክህነት አልነበረም። ለምን? ስህተት ውስጥ የነበረች ቤተክርስቲያን ናታ ክህነቱን የሰጠችው። ስለዚህ ክህነቱም ትክክለኛ ካልሆነ ሉተር ምንድነው ማለት ነው? አንድ ግለሰብ ነው የሚሆነው። Okay፣ ትክክል ካልሆነች ቤተክርስቲያን የወጣ አንድ ግለሰብ ነው። ግለሰብ ሰዎችን ለአገልግሎት መሾም ይችላል ወይ? ካህናትን መሾም ይችላል ወይ? Okay፣ እንደዚህ ማድረግ ይችላል። በቤተክርስቲያን ታሪክ ውስጥ እንደዚህ ነገር አለ ወይ? የመጀመሪያ ጥያቄ። ሁለተኛው ደግሞ okay፣ ካቶሊክ ቤተክርስቲያን ሙሉ ለሙሉ አልተሳሳተችም ወይም ደግሞ የሉተር ክህነት valid ነበረ ከተባለ ደግሞ በቤተክርስቲያን ታሪክ ውስጥ ካህን ሆኖ ሌሎች ካህናትን የሾመ ጳጳስ በሌለበት ወይ ደግሞ valid የሆነ bishopric በሌለበት ሌሎች ካህናትን የሾመበት አለ ወይ? ይህንን ጥያቄ መመለስ የሚችል ሰው ካለ በጣም ደስ ይለናል። ለምን ትምህርቶቹን አሁን ሶላዎቹ ምናምን እዛ ውስጥ ከመግባታችን በፊት ስልጣነ ክህነት የሚባለው ነገር በጣም መሰረታዊ ነገር ስለሆነ፣ ለምን ቀጥታ ከ apostolic succession ጋር ስለሚገናኝ፣ ከምን ጋር? ከሐዋርያዊ ቅብብሎች ጋር። እንደውም ይቅርታ፣ እግዜር ቢረዳኝ ዮኒ ቪዲዮ እስኪያሳይ ድረስ አንድ ቅዱስ ቆጵሪያኖስ የተናገረው ነገር አንድ ነገር አሳያችኋለሁ። ከ bishopric ወይ ደግሞ ከክህነት ጋር በተገናኘ፣ okay፣ ከቤተክርስቲያን ውጭ የሚሾሙ ሰዎች ሹመታቸው ራሱ invalid የሆነ ሹመት እንደሆነ አሳያችኋለሁ። ከቤተ ክርስቲያን ውጭ ድህነት የለም። እንዲህ ብለን ስንናገር አንዳንዴ offended የሚሆኑ ሰዎች አሉ። ለምን offended እንደሚሆኑ ባይገባንም አሁንም እንደግመዋለን። ከቤተ ክርስቲያን ውጭ ድህነት የለም። There is no salvation outside the church። እስቲ ምን እያልን ነው የሚለው ነገር እናብራራ። እንደምታውቁት ስለ ቤተክርስቲያን እስቲ አንዳንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ የተገለጠው ቤተክርስቲያን ምን ተብላለች? የእውነት አምድና መሰረት ተብላለች። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ቅዱስ ጳውሎስ ምን ይላታል ቤተክርስቲያንን? የእውነት አምድና መሰረት። ሁለተኛ ቤተክርስቲያን የጌታ አካል ናት። ጌታችን ኢየሱስ ክርስቶስ ደግሞ ምንድን ነው? የቤተ ክርስቲያን ራስ ነው። ራሷ ማን ነው? ክርስቶስ ኢየሱስ ነው። ቆላስይስ 1:18 ላይ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ እንደሆነ ይናገራል። ከዛ ባለፈም ደግሞ መንፈስ ቅዱስ ማን ላይ ነው የወረደው? ቤተ ክርስቲያን ላይ ነው የወረደው። የሐዋርያት ሥራ ምዕራፍ 2 ላይ ሄዳችሁ ስትመለከቱ መንፈስ ቅዱስ የወረደው ምን ላይ ነው? ቤተ ክርስቲያን ላይ ነው። Guys፣ አሁን ከነገርኳችሁ ነገር ተነስታችሁ ራሱ ከዚህ ህብረት ውጪ እንዴት ድነት ሊኖር ይችላል? Okay፣ መንፈስ ቅዱስ የወረደው በቤተ ክርስቲያን ላይ፣ ከዚህ ህብረት ውጭ እንዴት ድነት ይኖራል? መንፈስ ቅዱስ በሌለበት ቦታ። ጌታችን ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። Okay፣ አካሉ ከሆነች ከቤተ ክርስቲያን ውጭ እንዴት ድነት ሊገኝ ይችላል? ይሄ በጣም በቃ በተወሰነ መልኩ ብታሰላስሉት ራሱ በጣም በቀላሉ የምትረዱት ነገር ነው። ከዛ ባለፈ እንደነ ቅዱስ ቆጵሪያኖስ አይነት አባት ወይ ደግሞ Saint Cyprian of Carthage Epistle 72 ቁጥር 21 ላይ "There is no salvation outside the church" እያለ ይናገራል። ከቤተክርስቲያን ውጭ ምን የለም እያለ ይናገራል። ድህነት የለም። በ200 እስከ 300 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ስለዚህ መጽሐፍ ቅዱስ ላይ ሀሳቡ ካለ፣ በአባቶች ዘንድ የሚታወቅ ከሆነ፣ እኛ ኦርቶዶክሳውያን ዛሬ ስንናገረው ሰዎች offended መሆን የለባቸውም ለማለት ያክል ነው። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተም ጋር ይሁን። ሰላም ሁኑ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ውድ ክርስቲያኖች። በዘመናት ውስጥ የተነሱ የተለያዩ ምንፍቅናዎች አሉና ከዛ መካከል አንዱ ምንፍቅና አንስቼ ላሳያችሁና ለዛሬ አሁን ላይ ያሉ ፕሮቴስታንቶች ቀጥታ ትምህርታቸው የሚቀዳው ከአንዲቷ ቤተክርስቲያን ሳይሆን በዘመናት ውስጥ ከተነሱ ከምንፍቅናዎች እንደሆነ ላሳያችሁ። ለምሳሌ በሁለተኛው መቶ ክፍለ ዘመንና በሶስተኛው መቶ ክፍለ ዘመን አካባቢ የነበሩ ግኖስቲክ መናፍቃን ነበሩ። እነዚህ ግኖስቲክ መናፍቃን ከሚቃወሟቸው ነገሮች መካከል ለምሳሌ ሚስጥራተ ቤተክርስቲያንን አጥብቀው ይቃወሙ ነበረ። ከዛም ውስጥ እንደ ምሳሌነት ጥምቀትን ብንመለከት በዛ ወቅት በጥምቀት የሚገኘውን ጸጋ አምነው የሚጠመቁ ክርስቲያኖችን ውሃ ውስጥ ገብቶ እንደ መውጣት ነው፣ ከዛ ሲወጡ ምንም የሚያገኙት ነገር የለም፣ ተነክሮ እንደ መውጣት ብቻ ነው እያሉ ያፌዙባቸው ነበረ። ልክ እንደዛ ሁሉ አሁን ላይ ያሉ ፕሮቴስታንቶችም ቀጥታ እንደ ግኖስቲክ መናፍቃንን ጥምቀትን በዚህን ያህል ደረጃ ነው የሚያቃልሉት። ሰው ወደ ጥምቀት ገብቶ ሲወጣ የሚያገኘው ነገር የለም እስከ ማለት ማለት ነው። ለምሳሌ ይህንን ተመልከቱ።
ሰው በአብ በመንፈስ ቅዱስም ተጠምቆ አይድንም፣ በኢየሱስም ተጠምቆ አይድንም። ሰው ከዳነ አጥማቂው በአብ በመንፈስ ቅዱስም ያጠምቀዋል፣ ተጠማቂው በኢየሱስም ይጠመቃል። ሰውየው ምን ከሆነ? ከዳነ። ያልዳነን ሰው ውሃ ውስጥ መክተት ማለት ደረቅ ኃጢአተኛ ከተህ በውሃ የበሰበሰ ኃጢአተኛ ነው።
ደረቅ ኃጢአተኛ ከተ በውሃ የበሰበሰ ኃጢአተኛ እንደማውጣት ነው ብሎ ጥምቀትን በዚህን ያህል ደረጃ ነው የሚያቃልሉት። እነዛም ግኖስቲክ መናፍቃንም ይህንኑ ነበር የሚያደርጉት። ይሄ ብቻ አይደለም። ግኖስቲክ መናፍቃን የጌታ ስጋና ደምም እውነተኛ የክርስቶስ ስጋና ደም አይደለም ብለው ነው የሚያምኑት። ልክ እንደዛ ሁሉ አሁን ላይ ያሉ ፕሮቴስታንቶችም የጌታ ቅዱስ ስጋና ክቡር ደሙ ለምሳሌነት ብቻ የሆነ ነው እንጂ እውነተኛ የክርስቶስ ስጋና ደም አይደለም ብለው ነው የሚያምኑት። ለምሳሌ ይህን ተመልከቱ።
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም።
ይህንን እንደ ቤተ ክርስቲያን ብዙ አናበረታታም። ይህንን ያለው ምንድን ነው? በጌታ ቅዱስ ስጋና ክቡር ደም በኩል የሚገኘውን ነገር አለ ብለን አናምንም፣ ይህንንም አናበረታታም ነው ያለው። ስለዚህ ሚስጥራት የቤተ ክርስቲያንን ልክ እንደ ግኖስቲኮች በዚህን ያህል ደረጃ ነው አቃለው የሚያዩት ማለት ነው። በአንዲቷ ቤተ ክርስቲያን ውስጥ ግን እንደዚህ አይነት ፈጽሞ በሚስጥራት ደረጃ እንደዚህ አይነት ትምህርት የለም። ስለዛ ቀጥታ ትምህርታቸው የሚቀዳው ከየት ነው? በዘመናት ውስጥ ከተነሳው ከምንፍቅናዎች እንጂ ከአንዲቷ ቤተክርስቲያን እንዳልሆነ ይሄ አንደኛው ማሳያ ነው። ሌላም ደግሞ አለ፣ አሳያችኋለሁ፣ ሁለተኛ እና ሶስተኛ ማለት ነው። ስለዛ ትምህርታቸውን እንዲመረምሩና ከዚህ ካሉበት የስህተት መንገድ ወጥተው ወደ ቅድስት ቤተክርስቲያን እንዲመጡ አሁንም ጥሪያችን እናቀርባለን። ይቆየን።
እኛ የምንጸድቀው በጸጋ ነው ብለናል። በስራ ነው እያሉ ነው አይደለም? እሺ ይሁንላቸው ነው። በስራም ይሁን በስራ እንኳን ቢሆን ካንተና ከነሱ አሁን ማን ነው የሚጸድቀው? በዚህ ሰዓት ራሱ በስራ እንኳን ቢሆን አንተ ጠረጴዛ ሞልተህ እየጠጣ ነው እንዲያው አንተ ቅጠላ ቅጠሉን ጉያ ውስጥ ጠቅልለህ እየሄድክ ነው እንዴ? አሁን አንተ በሌሊት የምሽት ግሮሰሪዎች ውስጥ አስረሽ ምችው እያልክ ነው እንዴ? አሁን ስለ ሕግ እንኳን መከራከር ካስፈለገ ለሕጉ ማን ይቀርባል?
እኛ ያልከው የትኞቹን የፕሮቴስታንት ክፍሎች ወክለ ነው የሚለው የመጀመሪያው ጥያቄ ነው። ምክንያቱም እኛ በጸጋው ድነናል እንላለን አለ። ካልቪኒስቱን ወክሎ ከሆነ ጸጋው ይሰጥህና በተሰጠ ጸጋ ታምናለህ የሚል ትምህርት ነው ያለው። በተሰጠ ጸጋ ከዳንክ በኋላ ከተመረጥክ በኋላ ታምናለህ የሚል ነው። በሉተራኖቹ ከሆነ ደግሞ በጸጋው መዳን ማለት አምኖ ተጠምቆ በሚስጥራቱ በኩል ያንን ጸጋ መቀበል ማለት ነው። ነው ወይንስ እኛ ያልከው ራስን እንደ ንጉሳውያኑ ቤተሰብ እያከበርክ ነው? አይ የሄድክበትን ማህበረሰብ ትምህርት እንኳን አታውቅም። ዝም ብሎ በስሜት ከሚጓዙት ወገን እንጂ መጽሐፍ ቅዱስ እንዳነበበና የሄደበትን እንደሚያውቅ ሰው አላወራህም ማለት ነው። ሲቀጥል ለሕጉ ቅርብ እኛ ነን አለ። ለኢየሱስ ካልቀረብክ ከመስቀሉ 6000 ጫማ ርቀ ከሰቀሉት በኋላ እንደሚሰድቡት አይሁድ ከነሱ ጋር ተሰልፈ ለሕጉ ቅርብ ነኝ ብትል ምን ይጠቅማል? ኢየሱስን ክዶ ለሕግ መቅረብ ስለሌለ ማለት ነው። ቀጠለና በስራ መጽደቁን እሺ ይሁን እንበላቸውና እነሱ ወይስ እኛ የምንጸድቀው ብሏል። እሺ ትምህርቱን መሞገት ሲከብድ የሳቱ ሰዎችና ህይወታቸው የደከሙ የሚመስሉ ሰዎችን እየሰበሰቡ በእነኛ ሰዎች ትምህርቱን ለማሸነፍ የሚመስል አካሄድ ያለአዋቂነት መገለጫው ነው። ትምህርቱ አንድ ራሱን የቻለ ትምህርት ነው። የሰዎች ህይወት ደግሞ ሌላ ራሱን የቻለ የሰዎች ህይወት ነው። በሰዎች ህይወት ትምህርቱ አይመዘንም፣ በትምህርቱ ሰዎቹ ይመዘናሉ እንጂ። እንደዛማ ከሆነ እምነት ብቻ ያድናል ካላችሁ በኋላ እኮ ቄሱ ወንድ ከወንድ ሴት ከሴት ሲያጋባ የምናየው በፕሮቴስታንቱ church ነው። እምነት ብቻ የሚለውን እንቀበላቸው እንበልና ግን እምነት ብቻ ብለው እኮ እርስ በርስ ወንድ ከወንድ ሴት ከሴት እያጋቡ ነው ብንል ትቀበላለህ? ስለዚህ የምትሰሩት logic በራሱ ውሃ የሚያነሳ አይደለም ማለት ነው። ለማንኛውም በስራ መጽደቅ የመጽሐፍ ቅዱስ አስተምሮ ወይንስ ደግሞ የሰዎች አስተምሮ? ማስረጃ እንመልከት። ከማስረጃዎቻችን መካከል አንዱ የያዕቆብ ምዕራፍ 2 ቁጥር 24 ላይ ያለው ነው። ምን ይላል? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እምነትና ብቻ የተያዘው እዚህ ክፍል ብቻ ነው በመጽሐፍ ቅዱሳችን። እዚህም ክፍል ላይ ግን የሚለው ምንድን ነው? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። አይ ይሄ እምነትና ስራ እኮ ማነው ይሄ ስራ ሲባል ለድነት አይደለም የምትሉ ካላችሁ ለድነት ያልሆነው ስራ ለድነት የሆነውን እምነት ይገልባችኋል። ለድነት ስላልሆነ ነው። ድህነትን የሚያስገኘውን እምነት የሚገለው ስራ ከሌለው ማለት ነው። ስራ ከሌለው የሞተ ስለሆነ እምነቱ ለድነት ካልሆነ እንዴት ሊገለው ቻለ የሚል ጥያቄ ራሳችሁን ጠይቃችሁ ታውቃላችሁ? ካላወቃችሁ ጠይቁ። ለማንኛውም ግን አባታችሁ ሉተር ይሄ ትምህርት ስላልተስማማው እንዝላል ሆኖ መኖርን የሚመርጥ ሰው ስለነበረ፣ ምክንያቱም በንግግሮቹና በትምህርቶቹ እግዚአብሔርን ሲሳደብ እንደነበረ ብዙ ማስረጃ ወጥተን ስላሳየን ከዚህ በፊትም ያን መጽሐፍ ገለባ መልእክት ብሎ ሰይሞት ነበር። ወንድማችን በጋሻው ሳይመሽ ብትማር አይሻልም?
ሹፍ ይሄ ግለሰብ እንግዲህ ቁርአንን ያቃጠለ ሰውዬ ነው። ቁርአንን እንዳቃጠለ ደግሞ በጥይት ተገሏል። ቀጥሎ ደግሞ ይሄን ግለሰብ እፎይ የሚባለውን በተገኘበት ይገደል። ሁላችሁም ይሄን ቪዲዮ share፣ copy link፣ repost ያደረጋችሁ ለሁሉም ሙስሊሞች አድርሱ። መቀጣጫው የዚህም ይሄ መሆን አለበት። እናመሰግናለን።
እንደሰማችሁት ነው እንግዲህ አንተም ትገደላለህ የሚል ማስፈራሪያ ለወንድማችን እፎይ ደርሶታል።
እኛም ሰምተናል፣ እሱም ሰምቷል። ግን እሱ አንድ ጥቅስ እንደሚያነብ አምናለሁ። ምን የሚል አነብላችኋለሁ። እፎይ የሚመልስላቸው መልስ ማለት ነው፣ ክርስቲያን እንደመሆኑ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይህም እንዲህ ተብሎ እንደተጻፈ ነው፣ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። በዚህ ሁሉ ግን በወደደን በእግዚአብሔር ከአሸናፊዎች ሁሉ እንበልጣለን።
ቀኑን በሙሉ እንገፋለን፣ የሚረግሙንን እንመርቃለን። ልምዳችን ሆኗል ስደት በማታ፣ ያልሆነው የለም ባንተማ ጌታ፣ ባንተማ ጌታ።